ጥያቄ ቁጥር 1፣ የመጥምቁ ዮሐንስ አባት ማን ነበር? ሀ ስምዖን፣ ለ ዘካርያስ፣ ሐመሩ ሐ ዮሴፍ። ትክክለኛው መልስ ለ ዘካርያስ በሉቃስ 1:13 ላይ ይገኛል። ጥያቄ ቁጥር 2፣ የኢየሱስ እናት ማን ነበረች? ሀ ማርያም፣ ለ ኤልሳቤጥ፣ ሐመሩ ሐ ማርታ። ትክክለኛው መልስ ሀ ማርያም። ይሄም በሉቃስ 1 ከ30 እስከ 31 ላይ ባለው ይገኛል። ጥያቄ ቁጥር 3፣ ኢየሱስ የተወለደው በየትኛው ከተማ ነው? ሀ ናዝሬት፣ ለ ቤተልሔም፣ ሐመሩ ሐ ኢየሩሳሌም። ትክክለኛው መልስ ሀ ቤተልሔም። ይህም በሉቃስ 2 ከ4 እስከ 7 ይገኛል። ጥያቄ ቁጥር 4፣ የኢየሱስን መወለድ ለእረኞቹ ያበሰረው ማን ነው? ሀ ገብርኤል፣ ለ የጌታ መልአክ፣ ሐመሩ ሐ ሚካኤል። ትክክለኛው መልስ ለ የጌታ መልአክ በሉቃስ 2 ከ9 እስከ 10 ተጠቅሷል። ጥያቄ ቁጥር 5፣ ማርያምና ዮሴፍ ኢየሱስን በ12 ዓመቱ የት አገኙት? ሀ በቤተ መቅደስ፣ ለ በወንዝ ዳር፣ ሐመሩ ሐ በገበያ ቦታ። ትክክለኛው መልስ ሀ በቤተ መቅደስ። ይህም በሉቃስ 2:46 ላይ ይገኛል። ጥያቄ ቁጥር 6፣ ኢየሱስን ያጠመቀው ማን ነው? ሀ ጴጥሮስ፣ ለ መጥምቁ ዮሐንስ፣ ሐመሩ ሐ ያዕቆብ። ትክክለኛው መልስ ለ መጥምቁ ዮሐንስ። ይህም በሉቃስ 3:21 ላይ ይገኛል። ጥያቄ ቁጥር 7፣ ኢየሱስ በተጠመቀ ጊዜ ከሰማይ ሲከፈት ምን እያደረገ ነበር? ሀ እየጸለየ፣ ለ እየዘመረ፣ ሐመሩ ሐ እያስተማረ። ትክክለኛው መልስ ሀ እየጸለየ። ይህም በሉቃስ 3:21 ላይ ይገኛል። ጥያቄ ቁጥር 8፣ ኢየሱስ በምድረ በዳ የተፈተነው ለስንት ቀናት ነበር? ሀ 20 ቀናት፣ ለ 30 ቀናት፣ ሐመሩ ሐ 40 ቀናት። ትክክለኛው መልስ ሐመሩ ሐ 40 ቀናት። ይሄም በሉቃስ 4:2 ላይ ይገኛል። ጥያቄ ቁጥር 9፣ ኢየሱስ ከኢሳይያስ መጽሐፍ ጥቅልል ያነበበው የት ነበር? ሀ ኢየሩሳሌም፣ ለ ናዝሬት፣ ሐመሩ ሐ ቤተልሔም። ትክክለኛው መልስ ለ ናዝሬት። ይህም በሉቃስ 4 ከ16 እስከ 17 ይገኛል። ጥያቄ ቁጥር 10፣ አሳ በማጥመድ ላይ ሳለ እንዲከተለው የተጠራው ደቀ መዝሙር ማን ነበር? ሀ እንድርያስ፣ ለ ጴጥሮስ፣ ሐመሩ ሐ ማቴዎስ። ትክክለኛው መልስ ለ ጴጥሮስ። ይህም በሉቃስ 5 ከ3 እስከ 10 ይገኛል።
ጥያቄ ቁጥር 11፣ ሽባ የሆነውን ጓደኛቸውን ከጣሪያ ላይ አውርደው ኢየሱስ ፊት ያቀረቡት ስንት ሰዎች ነበሩ? ሀ 2፣ ለ 3፣ ሐመሩ ሐ 4። ትክክለኛው መልስ ሐመሩ ሐ 4። ይህም በሉቃስ 5 ከ18 እስከ 19 ይገኛል። ጥያቄ ቁጥር 12፣ ኢየሱስ እንዲከተለው የጠራው ቀራጭ ማን ነበር? ሀ ዘኬዎስ፣ ለ ሌዊ፣ ሐመሩ ሐ ማቴዎስ። ትክክለኛው መልስ ለ ሌዊ። ይሄም በሉቃስ 5:27 ላይ ይገኛል። ጥያቄ ቁጥር 13፣ ኢየሱስ የሰንበት ጌታ ነው ያለው ማንን ወይም ምንን ነው? ሀ ሕጉን፣ ለ የሰውን ልጅ፣ ሐመሩ ሐ ካህናቱን። ትክክለኛው መልስ ለ የሰውን ልጅ። ይሄም በሉቃስ 6:5 ላይ ይገኛል። ጥያቄ ቁጥር 14፣ ኢየሱስ 12ቱን ከመምረጡ በፊት ሌሊቱን ሙሉ ሲጸልይ የነበረው የት ነው? ሀ በተራራ ላይ፣ ለ በቤተ መቅደስ፣ ሐመሩ ሐ በጀልባ ውስጥ። ትክክለኛው መልስ ሀ በተራራ ላይ። ይሄም በሉቃስ 6:12 ይገኛል። ጥያቄ ቁጥር 15፣ በኢየሱስ አስተምህሮ መሰረት ጠላቶቻችሁን ውደዱ እንዲሁም ምን አድርጉ አለ? ሀ ችላ በሏቸው፣ ለ መርቋቸው፣ ሐመሩ ሐ ራቋቸው። ትክክለኛው መልስ ለ መርቋቸው። ይሄም በሉቃስ 6:27 እስከ 28 ይገኛል። ጥያቄ ቁጥር 16፣ የመቶ አለቃው ኢየሱስ ወደ ቤቱ ሳይመጣ ምን እንዲያደርግለት ጠየቀ? ሀ አገልጋይ እንዲልክ፣ ለ ቃል እንዲናገር፣ ሐመሩ ሐ በዝምታ እንዲጸልይ። ትክክለኛው መልስ ለ ቃል እንዲናገር። ይሄም በሉቃስ 7:7 ላይ ይገኛል። ጥያቄ ቁጥር 17፣ ኢየሱስ በናይን ከተማ ለነበረችው መበለት ምን አደረገላት? ሀ መገባት፣ ለ ፈወሳት፣ ሐመሩ ሐ ልጇን ከሞት አስነሳላት። ትክክለኛው መልስ ሐመሩ ሐ ልጇን ከሞት አስነሳላት። ይህም በሉቃስ 7 ከ14 እስከ 15 ይገኛል። ጥያቄ ቁጥር 18፣ የኢየሱስን እግር በእንባዋና በሽቶ የቀባችው ማን ነበረች? ሀ መግደላዊት ማርያም፣ ለ ማርታ፣ ሐመሩ ሐ ዮሐና። ትክክለኛው መልስ ሀ መግደላዊት ማርያም። ይሄም በሉቃስ 7 ከ37 እስከ 38 ተጠቅሶ ይገኛል። ጥያቄ ቁጥር 19፣ በዘሪው ምሳሌ ውስጥ ዘሩ ምንን ይወክላል? ሀ እምነትን፣ ለ የእግዚአብሔርን ቃል፣ ሐመሩ ሐ መልካም ስራን። ትክክለኛው መልስ ለ የእግዚአብሔርን ቃል። ይሄም በሉቃስ 8:11 ላይ ይገኛል። ጥያቄ ቁጥር 20፣ ኢየሱስ ማዕበሉን ጸጥ ሲያደርገው ምን ሆነ? ሀ ጀልባዋ ሰመጠች፣ ለ ነፋስና ማዕበሉ ታዘዙ፣ ሐመሩ ሐ ቀስተ ደመና ታየ። ትክክለኛው መልስ ለ ነፋሱና ማዕበሉ ታዘዙ። ይህም በሉቃስ 8:24 ላይ ይገኛል።
ጥያቄ ቁጥር 21፣ እህቷ ስትሰራ በኢየሱስ እግር ስር ተቀምጣ ትምህርቱን ስታዳምጥ የነበረችው ማን ነበረች? ሀ ማርያም፣ ለ ማርታ፣ ሐመሩ ሐ ዮሐና። ትክክለኛው መልስ ሀ ማርያም። ይህም በሉቃስ 10:39 ላይ ይገኛል። ጥያቄ ቁጥር 22፣ ኢየሱስ በሉቃስ 17 ላይ ስንት ለምጻሞችን ፈወሰ? ሀ 5፣ ለ 10፣ ሐመሩ ሐ 12። ትክክለኛው መልስ ለ 10። ይሄም በሉቃስ 17 12 ላይ ይገኛል። ጥያቄ ቁጥር 23፣ ኢየሱስን ለማየት በሾላ ዛፍ ላይ የወጣው ማን ነበር? ሀ ሌዊ፣ ለ ዘኬዎስ፣ ሐመሩ ሐ ስምዖን። ትክክለኛው መልስ ለ ዘኬዎስ። ይሄም በሉቃስ 19 4 ላይ ይገኛል። ጥያቄ ቁጥር 24፣ ኢየሱስ በጌቴሴማኒ ምን ብሎ ጸለየ? ሀ ፈቃድህ ይሁን፣ ለ አሁን አድነኝ፣ ሐመሩ ሐ መላእክትን ላክ። ትክክለኛው መልስ ሀ ፈቃድህ ይሁን። ይህም በሉቃስ 22 42 ላይ ይገኛል። ጥያቄ ቁጥር 25፣ የኢየሱስን መስቀል የተሸከመው ማን ነበር? ሀ ስምዖን የቀሬና ሰው፣ ለ ዮሴፍ ዘአርማትያስ፣ ሐመሩ ሐ ጴጥሮስ። ትክክለኛው መልስ ሀ ስምዖን የቀሬና ሰው። ይሄም በሉቃስ 23 26 ይገኛል። ለዛሬ ያዘጋጀንላችሁ ይህን ይመስል ነበረ። ስላዳመጣችሁ እናመሰግናለን። Subscribe፣ share፣ like፣ comment በማድረግ አበረታቱን። ተባረኩ።